ሞራል ራሱ የለህም። ገባ? ሞራል ራሱ ሊኖር አይገባም። አንድ ሰው እንዴት በምን በእስልምና አእምሮ መጽሐፍ ቅዱስን ታስተምራለህ? ሞራል እኮ ነውር እኮ ነው። በጣም በእስልምና
ሞራል የለኝም፣ ግን ምንድን ነው የነበረው?
ታስተምር ትላለህ።
ገብቶኛል። ሞራል እንዳሌለኝ አውቃለሁ። እዚህ ላይ ምንድን ነው ዓለም ሳይፈጠር የነበረው ምንድን ነው?
ማለት አንድ
ኢየሱስ ራሱ ነው አለ የሚለው እዚህ ላይ። አንተ ግን እዛው ለዛው ፎገርክን። ዓለም ሳይፈጠር አይተሃል። ኢየሱስ
በነበረኝ ክብር
ምንድን ነው የነበረው? ዓለም ሳይፈጠር።
እሺ አንብቦ እንደገና ቀስ ችግር የለውም። አሁን ያስጠኑን ተውና እነሱ ታጠኑትን ተውና መጽሐፉን አንብቦ እዛ ላይ እናወራለን። ችግር የለውም።
እሺ እኔ እኮ ክፈትልኝ አልከኝ፣ ከፈትኩልህ።
ከላይ ጀምረህ አንብቦ እስኪ እና እዛ ላይ እናውራ።
እኔ የጠየቀህን እሺ ያው አሁን አባት ዓለም ሳይፈጠር በአንተ ዘንድ
አስተማሪ ነህ አይደል? እያስተማርክ ነው አይደለ?
እኔ ላስረዳሽ ምን እንደሆነ እኔ ላስረዳ።
እሺ።
በቃ በጣም ጥሩ።
እሺ ቀጥል፣ አስረዳ።
በቃ እዚህ እኔ አሁን ላስረዳክ። እዚህ ዓለም ሳይፈጠር ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ዓለም ሳይፈጠር እኔ ነበርኩኝ አይልም ክፍሉ ላይ። መጀመሪያ ክርስቲያኖች ብዙ ጊዜ እንደዚህ አድርገው ነው የሚጀምሩት። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ነው። ዓለም ሳይፈጠር የነበረው አምላክ ኢየሱስን ያከበረበት ክብር ነው እንጂ አይደለም። ይሄ ኢየሱስ ራሱ አልነበረም። ለምሳሌ በዚህ መልኩ አገላለጽ የተለመደ ነው። ዓለም ሳይፈጠር አምላክ በእቅዱ ምርጫ ነበረ፣ ክብር ነበረ፣ ውዴታ ነበረ። ለምሳሌ አምላክ ይወዳል ሲባል ፍጥረት ሳይኖር በፊት አዲስ የመጣ ውዴታ ነው እንዴ ልትል ትችላለህ። አይደለም፣ በፕላን ውስጥ ያለ ነው። ለምሳሌ ጳውሎስ ኤፌሶ ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለብን እንሆን ዘንድ በክርስቶስ መረጠን አለ። ለምሳሌ ጳውሎስ ዓለም ሳይፈጠር ተመርጠናል አለ። ዓለም ሳይፈጠር ጳውሎስ ኖሮ ነው የተመረጠው? አይደለም። ዓለም ሳይፈጠር ምርጫው ነበረ እንጂ ጳውሎስ ዓለም ሳይፈጠር አልነበረም። ይሄ አገላለጽ የተለመደ ነው። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ራሱ ይህም ጸጋ አለ ጳውሎስ ሲናገር ከዘላለም ከዘመናት በፊት ተሰጠኝ፣ ከዘመናት በፊት ከዘላለም ነው የተሰጠናል። ያ ማለት ጳውሎስ ዘላለም ነበረ ማለት ነው አይደለም። ጸጋው ድሮም የነበረ በያም ስለ አምላክ እቅድ ነው የሚሆነው። አክብረኝ ሲል ደግሞ አምላክ እንዴት ያከብረዋል ኢየሱስን ካልክ አምላክ ያከብራል፣ የሚከተሉትን አካላት ያከብራል። By the way ምንም አዲስ ነገር አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ የሚያገለግለኝ ቢኖር አብ ያከብረዋል። አምላክ ማንንም ሰው ያከብራል። ግን ይሄ ክብሩ ዓለም ሳይፈጠር በፊት የነበረ ነው። ይህንን ነው የሚያወራው።
Okay፣ ችግር
ለዛ ነው ቀድሞ ያገኘው። እሺ ሌላ ጥቅስ ካለ ሞክር። ሌላ ጥቅስ
እዛው ውረድ፣ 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 ወደታች ውረድ። ሀሳቡን ውጭ ጨርስ፣ አልጨረስክም። To the point አልመጣህም።
እሺ።
እውነተኛ አምላክ የሆንክ አንተን ብለሃል አይደል?
ከዛ የቁጥር 5
እዛ ጥቅስ ላይ እናያለኝ።
ወደ ቁጥር 6 ማለት ቁጥር 5 ነበር ያብራራሁት። ወደ ቁጥር 6 ስንመጣ ከዓለም ስለሰጠኝ ሰዎች ስምን ገለጽኩላቸው።
No, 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 no፣ ወደ ላይ ቁጥር 5፣ ቁጥር 5።
የቁጥር 5 ወገን።
አምላክ የሆንክ አንተ አይ no ቁጥር አይ።